ሶስተኛው ብሔራዊ የሳይበር ደህንነት ወር ከጥቅምት 1 እስከ ጥቅምት 30 ቀን 2015 ዓ.ም በተለያዩ ዝግጅቶች እንደሚከበር የኢንፎርሜሽን መረብ ደህንነት አስተዳደር ገለጸ። የኢንፎርሜሽን መረብ ደህንነት አስተዳደር ዋና ዳይሬክተር ሰሎሞን ሶካ ለመገናኛ ብዙሃን በሰጡት መግለጫ፣ በሚከበረው ሶስተኛው ብሔራዊ የሳይበር ደህንነት ወር የተቋማትን፣ የግሉን ዘርፍና የህብረተሰቡን የሳይበር ደህንነት ንቃተ ህሊና በማጎልበት በሀገር አቀፍ ደረጃ ውጤታማ የሆነ ቅንጅት በመፍጠር የሀገራችንን የሳይበር ሉዓላዊነት ለማረጋገጥ የሚያስችሉ ስራዎች ይከናወናሉ ብለዋል።
ዘንድሮ የሳይበር ወር ተቋማት፣ የግሉ ዘርፍ፣ ዜጎች ብቁ የሰው ኃይል፣ ይህ በዘርፉ ተወዳዳሪ የሆነ የሰው ኃይል አንድ ላይ በመቀናጀት፣ አንድ ላይ በመደመር የሀገራችንን የዲጂታል ሉዓላዊነት በጋራ እንከላከላለን፣ እንጠብቃለን የሚል ጥልቅ የሆነ ትርጉም ያለው የሳይበር ወር የምናከብር ይሆናል። እንግዲህ በዚህ ወር ውስጥ ሁሉም ኢትዮጵያውያን በተለያየ stream ወይም ሚዲያ coverage እንሰጣለን።
ዋና ዳይሬክተሩ የተቋማትን የሳይበር ጥቃት መቀነስ እንዲቻል የሰው ኃይሉንና የአሰራር ስርዓቱን እንደዚሁም የቴክኖሎጂ ውጤቶች ፍተሻ ላይ ትኩረት ይደረጋል ሲሉ ገልጸዋል።
በዚህ ረገድ እንግዲህ የግልም ሆነ የመንግስት ተቋማት የሳይበር ጥቃት ተጋላጭነታቸውን በጣም ግንዛቤ እንዲፈጠር፣ የሰው ኃይላቸውን እንዲፈትሹ፣ ኦዲት እንዲያስደርጉ፣ የአሰራር ስርዓታቸውን እንዲያስፈትሹ፣ ኦዲት እንዲያስደርጉ፣ እንዲሁም የታጠቁትን ቴክኖሎጂ እንዲያስፈትሹና ኦዲት እንዲያስደርጉ ከፍተኛ የሆነ ትኩረት ተሰጥቶ የሚሰራበት አንድ አምድ ነው የሚሆነው።
የግሉ ዘርፍ ሀገራዊ ደህንነትን ከማረጋገጥ አኳያም የበኩላቸውን አስተዋጽኦ እንዲያበረክቱ ይደረጋል ያሉት ዋና ዳይሬክተሩ፣ ዜጎችም በዚህ ዘርፍ ያላቸውን ግንዛቤ በማሳደግ ራሳቸውን ከጥቃቱ እንዲከላከሉ ይደረጋል ነው ያሉት።
የግል ዘርፎችም በዚህ ተሳትፎ እንዲያደርጉና በሀገራዊ የሳይበር ደህንነት የማረጋገጥ ሂደት ወይም የዲጂታል ሉዓላዊነትን ከማረጋገጥ አኳያ የበኩላቸውን አስተዋጽኦ እንዲያደርጉ ይከናወናል ማለት ነው። ዜጎቻችንም በዚህ ዘርፍ ትኩረት ሰጥተው ግንዛቤ ወስደው ራሳቸውን ከሳይበር ጥቃት እንዲከላከሉ ከፍተኛ የሆነ የንቃተ ሕሊና ስልጠናዎች የምንሰጥበት መድረክም ነው የሚሆነው።
ወሩ ዓለም አቀፍ የሳይበር ጥቃቶችን መከላከል የሚችል የሰው ኃይል ለማፍራት ያስችል ዘንድም ከከፍተኛ የትምህርት ተቋማትና ከሌሎች አካል አጋራት ጋር የምንመካከርበትም ይሆናል ብለዋል ዋና ዳይሬክተሩ።
ከትምህርት ተቋማት ጋር፣ ከዩኒቨርሲቲዎች ጋር፣ የሰው ሀብት ልማት ላይ ከተሰማሩ አካላት ጋር እንዴት ብቁ፣ ተወዳዳሪ፣ ዓለም አቀፍ ይሄ የሳይበር ጥቃቶችን መከላከል የሚችል ጠንካራ፣ የሀገርን ሉዓላዊነት ሊያስከብር የሚችል የሰው ኃይል መገንባት እንችላለን በሚለውም በሰፊው በዚህ ጉዳይ ተመካክረን ብዙ ግንዛቤም የምንጨብጥበት ጉዳይ ይሆናል።